ጤና ይስጥልን። ከኢቢሲ የሰዓቱን ዜና አርዕስተ ዜናውን በማስቀደም እንጀምራለን። የትግራይ ክልል ምክር ቤት ያዋቀረው ካቢኔ የስራ አፈጻጸምንና የምሁራን ተሳትፎን ታሳቢ ያደረገ መሆኑን ርዕሰ መስተዳድሩ አባይ ወልዱ ተናገሩ። የብሔሮች ብሔረሰቦችና ሕዝቦች ቀን መከበሩ የሀገሪቱ ሕዝቦች ይበልጥ እንዲቀራረቡ የመረዳዳትና የአብሮነት በጎ እሴቶቻቸውን እንዲያዳብሩ ማስቻሉ ተገለጸ። አብራችሁን ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። የኢትዮጵያና ኩባ ግንኙነት በደምና በአጥንት የተገነባ የማይፈርስ ግንብ ነው ሲሉ ፕሬዝዳንት ዶክተር ሙላቱ ተሾመ ገለጹ። በቀድሞ የኩባ መሪ ፊደል ካስትሮ ስርዓተ ቀብር ላይ የተገኙት ፕሬዝዳንቱ ዶክተር ሙላቱ ኢትዮጵያ ካለፈውም በተሻለ በመጪው ጊዜ ከኩባ ጋር ያላትን ግንኙነት ማጠናከር ትፈልጋለች ብሏል። ሰላም ሙሉጌታ ከሃቫና ተከታዩን ዘገባ ልኳል።
ደቡባዊ ምስራቃዊቷ የኩባ ከተማ ሳንቲያጎ ለኩባውያን ልዩ ስፍራ ናት። ሳንቲያጎ የቀድሞ መሪያቸው ፊደል ካስትሮ ትውልድ ቦታ እንዲሁም እንደ አውሮፓ አቆጣጠር በ1953 በካስትሮ የሚመራው የትግል ቡድን ለመጀመሪያ ጊዜ የአብዮቱን ጥይት የተኮሰበት ስፍራ ናት። አሁን ደግሞ የ90 ዓመቱ አብዮታዊ መሪ በዚሁ ስፍራ ግብዓተ መሬታቸው ተፈጽሟል። በፊደል ካስትሮ የመጨረሻ ስንብት ስነ ስርዓት ላይ ፕሬዝደንት ዶክተር ሙላቱ ተሾመን ጨምሮ የተለያዩ ሀገራት መሪዎች ተገኝተዋል። ሽኝቱን ከተለያዩ የሀገሪቱ ከተሞች የተሰባሰቡ ነዋሪዎችም ታድመውታል። 9 የሀዘን ቀናትንና 900 ኪሎ ሜትሮችን የሸፈነው የቀድሞ የኩባ ፕሬዝዳንት የፊደል ካስትሮ የሽኝት ስነ ስርዓት በዚህ በሳንቲያጎ ከተማ ሲጠናቀቅ የሀገሪቱ ወጣቶች በስፋት በዚህ መሰብሰቢያ ስፍራ በመገኘት ለቀድሞ መሪያቸው የነበራቸውን ክብር እኔም ካስትሮ ነኝ በሚል ዜማ ሲገልጹ ነበር ያመሹት። በፊደል ካስትሮ ሽኝት ማጠናቀቂያ ላይ የተገኙት ፕሬዝደንት ዶክተር ሙላቱ ተሾመ እንዳሉት የኢትዮጵያና ኩባ ግንኙነት ጊዜ የማይሽረው ነው።
ኢትዮጵያ ሉዓላዊነቷ ሲደፈርና ዳር ድንበሯ አደጋ ላይ ሲወድቅ የራሱን ወታደር አሰልፎ ያውም ከዚህ በጣም ሩቅ ከሆነ የካሪቢያን ባህር ወደ አፍሪካ ወታደሮቻችን አዝምተው ኢትዮጵያን አግዘዋል። እንግዲህ ይሄ የመጀመሪያው የኢትዮጵያና የኪዩባን ወዳጅነት በደም እና በአጥንት የተገነባ የማይፈርስ ግንብ አድርጎ ነው ታሪክ የሚያስቀምጠው።
ለጠንካራው የኢትዮጵያና ኩባ ግንኙነት መሰረት የጣሉት ፊደል ካስትሮ ኢትዮጵያን በጦርነት ወቅት ብቻ ሳይሆን ከዚያም በኋላ በተማረ ሰው ኃይል ስልጠና እንዳገዙ ዶክተር ሙላቱ ገልጸው በእርሳቸው የቀብር ስነ ስርዓት ላይ ኢትዮጵያ በርዕሰ ብሔር ደረጃ ተወክላ መገኘቷ ካለፈው በተሻለ መጪውን ግንኙነት ለማሳደግ ያላትን ፍላጎት ያመላክታል ብለዋል።
የእኛ መምጣት ለእኛ ይሄ minimum we can do ወይም ደግሞ በትንሹ ማድረግ የምንችለው ይሄንን ነው። የበለጠ ማድረግ የሚቻል ቢሆን ለኪዩባ አይበዛባትም። የኢትዮጵያ ሕዝብና የኢትዮጵያ መንግስት ለፊደል ካስትሮ ያለንን ክብር ለመግለጽ ብቻም ሳይሆን ከኪዩባ ጋር ቀጣይ ወዳጅነት የምንፈልግ ምልክት የሚሰጣቸው ስለሆነ ከፍተኛ ደስታ ነው የተሰማቸው።
በሳንቲያጎ በተካሄደው የፊደል ካስትሮ ሽኝት ንግግር ያደረጉት የሀገሪቱ ፕሬዝደንት ራውል ካስትሮ የተሻለች ሀገርን ለመፍጠር ከህዝባቸው ጋር ተባብረው ይበልጥ እንደሚሰሩ ገልጸዋል። ሰላም ሙሉጌታ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኪዩባ ሃቫና።
ምክትል ጠቅላይ ሚኒስትር ደመቀ መኮንን በኢትዮጵያ ሶማሌ ክልል ግንባታቸው የተጠናቀቁ ተቋማትን ጎበኙ። ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን የፌዴራልና አርብቶ አደር ጉዳዮች ሚኒስትሩ አቶ ካሳ ተክለብርሃን እንዲሁም ከኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ ሙሐመድ ኡመር እና ልዩ ድጋፍ የሚሹ ክልሎች የቦርድ አባላት ጋር ነው የቀብሪ ዳር ሆስፒታል፣ አየር ማረፊያ፣ የመስኖ ግድብና ሌሎች የትምህርት ተቋማትን የጎበኙት። በክልሉ ውሃን ማዕከል አድርጎ የተገነባው የመስኖ ግድብ ግንባታ 9000 ሄክታር መሬት የማልማት አቅም ያለው ሲሆን የክልሉ አርብቶ አደሮች በሰፊ የእርሻ ስራ ላይ እንዲሰማሩ ሚናው የጎላ መሆኑም ነው ምክትል ጠቅላይ ሚኒስትሩ ደመቀ መኮንን የተናገሩት። በጉብኝቱ ወቅት እንደነዚህ አይነት የመሰረተ ልማት ግንባታዎች በክልሉ አቅም መገንባታቸው ክልሉ ለልማትና ለእድገት ያለውን ቁርጠኝነት አመላካች ነው ብለዋል ምክትል ጠቅላይ ሚኒስትሩ። መረጃውን ከኢትዮጵያ ሶማሌ ክልል መገናኛ ብዙኃን ነው ለኢቢሲ የተላከው።
የትግራይ ክልል ምክር ቤት ካቢኔውን አዋቀረ። ከተዋቀረው ካቢኔ ስድስቱ አዳዲስ የቢሮ ኃላፊዎች ናቸው። ሹመቱ የስራ አፈጻጸምንና የምሁራን ተሳትፎን ታሳቢ ያደረገ መሆኑን ርዕሰ መስተዳድሩ አባይ ወልዱ ተናግሯል። ፌቨን ተሾመ ናት ዝርዝሩን ያዘጋጀችው።
የትግራይ ምክር ቤት በአምስተኛ ዙር ሁለተኛ ዓመት የስራ ዘመን ባደረገው አስቸኳይ ጉባኤ በክልሉ ርዕሰ መስተዳድር አቶ አባይ ወልዱ የቀረበለትን የዘጠኝ ካቢኔ አባላትን ሹመት በሙሉ ድምፅ አጽድቋል። ከተሿሚዎቹ መካከል ስድስቱ ከከፍተኛ ትምህርት ተቋማትና ከምርምር ማዕከላት የተውጣጡ ሲሆን፣ በዚህም መሰረት ዶክተር ኢንጂነር ገብረ መስቀል ካሳይ የትምህርት ቢሮ ኃላፊ፣ ዶክተር አትንኩት መዝገበ የግብርናና ገጠር ልማት ቢሮ ኃላፊ፣ ዶክተር ተስፋ ሚካኤል ገብረ ዮሐንስ የውሃ ማዕድንና ኢነርጂ ቢሮ ኃላፊ፣ ዶክተር አብርሃ ኪሮስ የሳይንስና ቴክኖሎጂ ቢሮ ኃላፊ፣ ዶክተር የትምወርቅ ገብረ መስቀል የሴቶች ጉዳይ ቢሮ ኃላፊ፣ ዶክተር ሙልጌታ ሀዱሽ የቴክኒክና ሙያ ቢሮ ኃላፊ ሆነው ተሹመዋል። ሶስቱ ቢሮ የቀየሩ ነባር የካቢኔ አባላት ናቸው። የክልሉ መንግስት ለህብረተሰቡ የመልካም አስተዳደርና የልማት ጥያቄዎች ምላሽ ለመስጠት ጥልቅ ተሃድሶ ሲያደርግ መቆየቱን የተናገሩት ርዕሰ መስተዳደሩ አቶ አባይ ወልዱ አስፈጻሚውን አካል መልሶ ማደራጀት አስፈላጊ ሆኖ በመገኘቱ የካቢኔ አባላት ሹመት መደረጉን ገልጸዋል። አዲሶቹን ተሿሚዎች ለመምረጥ ሙያዊ ብቃት፣ የትምህርት ዝግጅትና ውጤታማነት በመስፈርትነት መቀመጣቸውንም አብራርተዋል።
ሰፊሕ ገምጋም ብምግባር።
ያካሄድነውን ጥልቅ ተሃድሶ መሰረት በማድረግ የካቢኔ ማስተካከያ አስፈላጊ ሆኖ በመገኘቱ ማስተካከያ አድርገናል። በዚህም ነባሮቹ የበለጠ ውጤታማ የሚሆኑበትን ሁኔታ ማመቻቸት፣ አዳዲስ የሆኑት ደግሞ በትምህርትና በሙያ ብቃት በመመዘን ዋና ዋና ዘርፎችን እንዲመሩ በማድረግ የሕዝብን ጥያቄ በአግባቡ የመመለስ አቅም ይፈጥራሉ ያልናቸውን የካቢኔ አባላት ሹመናል።
ምክር ቤቱ በተጨማሪም የክልሉን ከፍተኛ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት እንዲሁም የዋና ኦዲተር ጽሕፈት ቤት ኃላፊን ሹመት በሙሉ ድምፅ አጽድቋል። ለኢቢሲ ዘገባ ፌቨን ተሾመ መቀሌ።
የዘንድሮ የብሔሮች ብሔረሰቦችና ሕዝቦች ቀን በዓል በአገር አቀፍ ደረጃ በሐረሪ ክልል የፊታችን ሐሙስ ይከበራል። አሁን የምናልፈው በበዓሉ ላይ ወዳተኮሩ ዜናዎች ነው። የሐረሪ ክልል 11ኛውን የብሔሮች ብሔረሰቦችና ሕዝቦች ቀን ለማክበር አስፈላጊውን ዝግጅት ማጠናቀቁን የክልሉ ምክር ቤት አፈ ጉባኤና የበዓል ዝግጅት ኮሚቴው ምክትል ሰብሳቢ አቶ ያሲን ሁሴን አስታወቁ። በዓሉን ለማስተናገድ የሚያግዙ የተለያዩ የመሰረተ ልማት ግንባታዎችም ተከናውነዋል። አስማማው አየነው።
ይህ የከተማዋ ትልቁ መገለጫ የሆነው ታሪካዊ የጀጎልን ግንብን ጨምሮ በርካታ የቱሪስት መስህቦች ያሏት ሐረር የተለያዩ ብሔሮች ብሔረሰቦችና ሕዝቦችም በመቻቻልና በመፈቃቀር የሚኖርባት ከተማ ጭምር ናት። ለዚህም ነው የተባበሩት መንግስታት የትምህርት የባህልና የሳይንስ ተቋም ዩኔስኮ ከ5 ዓመታት በፊት የሰላምና የመቻቻል ከተማ ሲል የሰየማት። ይቺ የአብሮነት መገለጫ የሆነችው ሐረርና ሕዝቦቿ ሐረሪዎችም ዘንድሮ 11ኛውን የብሔሮች ብሔረሰቦችና ሕዝቦች በዓል በደመቀ ሁኔታ ለማክበር አጠቃላይ ዝግጅታቸውን አጠናቀው እንግዶቻቸውን እየጠበቁ ይገኛሉ።
ኢትዮጵያ ደረጃ ሀረር የታወቀች ናት እና እኛም ተዘጋጅተንበታል ማለት ነው ለመቀበል እንግዳ ተቀባይ ነን። ከዚህ በፊትም መጥተው ነበረ በዚህ ወር ውስጥ እና አቀባበል በደንብ አድርገንላቸዋል።
ካለፈው ሳምንት ጀምሮ የተለያዩ የልማት ቦታዎች እየተመረቁ እየተጎበኙ እንደዛውም እንግዶች እየገቡ የተለያዩ ዝግጅቶች እየተካሄደ ነው ያለው እና የሚያሳየው ምንድነው? ዝግጅቱ ተጠናቆ በተለይ የመጨረሻውና የማጠቃለያው የህዳር 29 ላይ የሚደረገው አከባበር ለማክበር ሙሉ ዝግጅት የተጠናቀቀ መሆኑን ነው እያየን ያለነው።
ባለፉት ዓመታት በተለያዩ ከተሞች የተከበሩት የብሔሮች ብሔረሰቦችና ሕዝቦች በዓላት የሕዝቦችን አብሮነት እሴት ከማጎልበታቸውን ባለፈም በከተሞች የመሰረተ ልማት አውታር ዝርጋታ እንዲስፋፋም የራሳቸውን አስተዋጽኦ አበርክተዋል። ልክ እንዳለፉት በዓላት ሁሉም ለዘንድሮው 11ኛው የብሔሮች ብሔረሰቦችና ሕዝቦች በዓላት ማካሄጃ የሚሆኑ የተለያዩ የመሰረተ ልማት አውታር ዝርጋታዎችን በሐረር ከተማ እየተካሄዱ ይገኛሉ። ከነዚህ መካከልም አንዱ የሆነው ይህ የአዋባድር ዓለም አቀፍ ሁለገብ ስቴዲየም የበዓሉ ዋነኛው ፕሮግራም እንዲካሄድበት ታስቦ እየተገነባ የሚገኝ ነው። ይህ ስቴዲየም በአሁኑ ወቅትም አጠቃላይ ግንባታው 30% ተጠናቋል። ከ5 ዓመታት በኋላ ግንባታው አጠቃላይ ሲጠናቀቅም 54 ሰዎችን የሚያስተናግድ ዓለም አቀፋዊ ብሎም ሀገራዊ ውድድሮች የሚካሄዱበት ትልቅ የስፖርት ማዕከል ይሆናል።
የክልሉን ህብረተሰብ ተጠቃሚ የማድረግ ስትራቴጂ ይዘን ነው እየሰራን ያለ ነው። በተለይ በአስፋልት፣ በመብራት፣ በውሃ ላይ የተሰሩት ስራዎች ከምን ጊዜውም በላይ ያልተሰሩ ስራዎች አሁን ተሰርተዋል።
በሐረሪ ክልል አዘጋጅነት የሚከበረው 11ኛው የብሔሮች ብሔረሰቦችና ሕዝቦች በዓል የፌዴራሊዝም ስርዓት ያስገኛቸው ለውጦችና ተግዳሮቶችን የሚመለከቱ ሀሳቦችም የሚነሱበት ጭምር ነው። በቀጣይ ቀናት በእነዚህ ሀሳቦች ላይ ያተኮሩ ጥናታዊ ጽሑፎች የሚቀርቡበት ሲምፖዚየምም በዚህ የሐረሪ የበዓል ማዕከል የሚካሄድ ይሆናል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አስማማው አየነው፣ ሐረር።
በኢትዮጵያ የተረጋገጠው የብሔሮች ብሔረሰቦችና ሕዝቦች መብት ለሀገሪቱ ኢኮኖሚ እድገት የበኩሉን ድርሻ መወጣቱን የሐረሪ ክልል ምክትል ርዕሰ መስተዳድር አቶ ሐምዛ መሐመድ ገለጹ። 11ኛው የብሔሮች ብሔረሰቦችና ሕዝቦች ቀንን በማስመልከትም በሐረር ከተማ የኢትዮጵያን የእድገት ጉዞ የሚያሳይ አውደ ርዕይ ተከፍቷል። አውደ ርዕዩን የከፈቱት የክልሉ ምክትል ርዕሰ መስተዳድር አቶ ሐምዛ መሐመድ የበዓሉ መከበር የሀገሪቱ ሕገ መንግስት በሕዝቦች ይሁንታና በጠንካራ መሰረት ላይ ለመገንባቱ ማሳያ ነው ሲሉ ተናግረዋል። በከተማዋ የተከፈተው አውደ ርዕይም ሀገሪቷ ካረጋገጠችው የብሔሮች ብሔረሰቦችና ሕዝቦች መብት ባሻገር የተገኙ የልማት ውጤቶችን እንደሚያሳይም ነው ምክትል ርዕሰ መስተዳድሩ የገለጹት። የኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ጨምሮ ሚኒስቴር መስሪያ ቤቶችና ክልሎች የሚሳተፉበት የልማት አውደ ርዕይ ለ5 ቀናትም ክፍት ነው የሚሆነው። የዘገበው ሪፖርተራችን አስማሙ አየነው ነው። የብሔሮች ብሔረሰቦችና ሕዝቦች ቀን መከበር ከተጀመረ ከ1999 ዓ.ም ጀምሮ በተከበሩ በዓላት የሀገሪቱ ሕዝቦች ይበልጥ እንዲቀራረቡ የመረዳዳትና እንደዚሁም ደግሞ የአብሮነት በጎ እሴቶቻቸውን እንዲያዳብሩ አስችሏል። በዓሉ በየክልሉ መከበሩ ደግሞ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጠቀሜታው የጎላ መሆኑን ነው ለኢቢሲ አስተያየታቸውን የሰጡ ባለሙያዎች የገለጹት። ያለፉትን የብሔሮች ብሔረሰቦችና ሕዝቦች በዓል ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ፋይዳዎችን የዳሰሰ ዘገባ ቀጥሎ በአየለ ጌታቸው ይቀርባል።
የብሔሮች ብሔረሰቦችና ሕዝቦች ቀን መከበር ከጀመረ ከ1999 ጀምሮ ዘንድሮ ለ11ኛ ጊዜ መከበሩ ነው። የመጀመሪያው የብሔሮች ብሔረሰቦችና ሕዝቦች ቀን በዓል ተሳታፊና ሶስት ስርዓተ መንግስትን እንዳዩ የሚናገሩት አንድ አዛውንት ቀኑ ለኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ልዩ ቀን ነው ይላሉ።
Har'a ammoo jiraan keenya duuchaan.
አሁን ግን ቋንቋችንን የመጠቀም፣ ባህላችንን የማሳደግ እድሉን አግኝተናል። እኔ ያሳለፍኳቸውን ያለፉት ስርዓቶች ስመለከት በተለይ በንጉሱና በደርግ ስርዓት ምንም አይነት ቦታ የለንም። ማንነታችን ተዳፍኖ ቋንቋና ባህላችን ተቀብሮ ነበር።
በዓሉ ብሔሮች ብሔረሰቦችና ሕዝቦችን በአንድ በጋራ መድረክ በማገናኘት የወንድማማችነት ስሜትን በማጠናከር ብርቅና ድንቅ የሆነውን ቱባ ባህሎቻቸውን በአደባባይ እንዲያስተዋውቁ እንዳስቻላቸውም ተሳታፊዎች ይገልጻሉ።
እያንዳንዱ የኢትዮጵያ ብሔረሰብ ታፍኖ በራሱ ቋንቋ መናገር ተከልክሎ ታፍኖ የቆየው የሁሉ ብሔረሰብ የምናያቸው በራሳቸው ቋንቋ በዚህ መድረክ አንድ ላይ ተገናኝቶ የራሳቸውን ባህልና ወግ ጭፈራ በዚህ መድረክ ላይ ሲያሳዩ፣ እኔም የራስን ባህል እና ወግ በዚህ መድረክ ላይ ሲያሳይ እና በጣም ደስተኛ ነኝ።
ይበልጥ እንዲተዋወቁ፣ እንዲቀራረቡና የመረዳዳትና የአብሮነት በጎ እሴቶቻቸውን ለማጎልበት ጥሩ አጋጣሚ እንደፈጠረላቸውም ለኢቢሲ አስተያየታቸውን የሰጡ ባለሙያዎች ገልጸዋል።
ሁሉም የራሱን ብሔር፣ የራሱን ቋንቋ፣ የራሱን ባህል በዚህ መድረክ ላይ ያንጸባርቃል። ያ በሚሆንበት ጊዜ አንዱ የሌላውን የማክበር የማድነቅ ነገር ይመጣል። ያ ደግሞ ምን ይፈጥራል? በዚህ በተመሳሳይ በአንድ መድረክ አንድ ሀገር አለን፣ አንድ ኢኮኖሚ፣ አንድ ፖለቲካ ለመገንባት የምንሄድበት አንድ ሀገር አለን ወደሚለው ዓላማ ይሰበሰባል።
በየዓመቱ በዓሉን በተለያዩ ክልሎች እንዲከበር መደረጉ ብሔር ብሔረሰቦችና ሕዝቦች ስለ ሀገሪቱ በአራቱ ማዕዘናት እንዲያውቁ ከማስቻሉን ባሻገር አዘጋጅ ክልሎች ኢኮኖሚያዊ ተጠቃሚነታቸው እንዲያፋጥኑ አስችሏቸዋል ይላሉ።
ጥሩ የኢኮኖሚ የገቢ ምንጭ ነው እና በዛን ጊዜ private sector ኡ ምኑም ይንቀሳቀሳል፣ ሱቆቹ፣ ንግዱ ሁሉ ይንቀሳቀሳል። ስለዚህ እዛ አካባቢ ያለው በዛ ሰዓት ጥሩ የሆነ ገቢ ያገኛል ማለት ነው። ስለዚህ እዛ በየቦታው እየዞሩ የሚሄዱ ለሀብት ክፍፍልም ከፍተኛ አስተዋጽኦ ያደርጋል።
በአጭር ጊዜ ይህንን ማድረስ እንችላለን የሚል እምነት ይዘው ያንን በብቃት መምራት ችለው አስፈጸሙት። ስለዚህ አቅምም ገነቡ፣ ተቋሙም ተገነባ። ተቋሙ መገንባቱ ለበዓሉ ብቻ ሳይሆን በቀጣይም ለታለመለት ዓላማ፣ ለምሳሌ ስታዲየም ሁሌም ውድድር የሚካሄድበት፣ ስፖርታዊ ውድድሮች የሚካሄድበት እንዲሆን ተደርጎ ነው የተሰራ። በጣም ምርጥ የሆኑ ስታዲየሞች ነው የተሰሩ እዛ።
ከዚህም በተጨማሪ ሀገሪቱ በውስጧ ከያዘቻቸው ብዝሃነት አንጻር በዓሉን በመጠቀም የቱሪዝም ዘርፍን ማሳደግ እንደሚቻልም ባለሙያዎች ይመክራሉ።